بسم الله الرحمن الرحيم። ውድ የኢትዮ ቢላል ቲዩብ ተከታታዮች፣ السلام عليكم ورحمة الله وبركاته። አላህ سبحانه وتعالى ወፍቆን እነሆ አስርቱን የዚልሕጃ ወይም የሐጅ ወርን ቀናቶች ጀምረናል። በዚህ ቀናቶች ከምንተዋወሳቸው ወሳኝ ነገሮች ብዬ ከማምንበት ካሁኑ እንድንዘጋጅበትና አላህ ስብሓነሁ ወተዓላ ካለ ወደ ተግባር እንድንለውጠው የምፈልገው ከሆነ ጉዳይ አላህ ስብሓነሁ ወተዓላ በቁርአኑ ላይ أعوذ بالله من الشيطان الرجيم بسم الله الرحمن الرحيم إنا أعطيناك الكوثر فصل لربك وانحر ይላል። ይህ በጣም አጭር የሆነች ሱራ ሁላችንም በቃላችን የያዝናት የሆነች አላህ ስብሓነሁ ወተዓላ የሚያስታውሰን ቁም ነገር ኢና አዕጠይናከ ልከውተር፣ እኛ ብዙ ሰጠንህ። ከሰጠን ነገሮች ውስጥ ደግሞ እንደዚሁ አላህ ስብሓነሁ ወተዓላ ከውተር የሚለውን አንዳንድ ዑለማዎች እንዳሉት በጀነት ውስጥ አላህ ስብሓነሁ ወተዓላ ለሙእሚኖች ያዘጋጀው የሆነ የመጠጥ አይነት ነው። በጣም ልዩ የሆነ እና ያንንም ሆነ ሌላም በጣም ብዙ ተቆጥሮ የማያልቁ የሆኑ ጸጋዎችን አላህ ስብሓነሁ ወተዓላ ሰጥቶናል። እና ይህንን የአላህን ስብሓነሁ ወተዓላ ስጦታ ካስታወሰን በኋላ ፈሰሊ ሊረቢከ ወንሐር፣ አላህን ስብሓነሁ ወተዓላ ይህ በሰጠህ ጸጋ ላይ ይህ በሰጠህ ስጦታ ላይ ከማመስገን ከሚቆጠረው አንዱ ፈሰሊ ሊረቢክ ለጌታህ ስገድ የሚል ነው። ይህንን ስግደት ዑለማዎቹ የዒድ አልአድሓ ወይም ደግሞ በተለምዶ የዓረፋ በዓል ብለን የምንጠራው የአድሓ ወይም ደግሞ የዓረፋ በዓላችን ላይ የሚደረገውን ስግደት ነው ብለዋል። ስለዚህ ስገድና ከዛ በኋላ ምን ይላል አላህ Subhanahu Wa Ta'ala? ወንሐር ይላል። ወንሐር ማለት ሰዋ ማለት ነው። መሰዋት ወይም ማረድ ማለት ነው። ይህንን እርድ በተመለከተ አላህ Subhanahu Wa Ta'ala ከነቢዩ ሰለላሁ ዐለይሂ ወሰለም ገለጻ በምናይበት ወቅት عن جابر رضي الله عنه قال ኢማሙ አሕመድ ረሒመሁላህ እንደዚሁም አቡ ያዕላ በዘገቡት ሐዲስ ላይ ምን ይላሉ? كان مجموعة هدي النبي صلى الله عليه وسلم يوم حجة الوداع፣ ነቢዩ صلى الله عليه وسلم የመጨረሻ የመሰናበቻ ሐጃቸውን በሚያደርጉበት ወቅት ይዘው የሄዱትና እዛ ሐጅ ላይ ለአላህ ስብሓነሁ ወተዓላ መስዋዕት ሊያደርጉት የፈለጉት የግመሎች ብዛትን በሚገልጽበት ወቅት ምን ይላል? ካነ መጅሙዓቱ ሀዲ ነቢ ስ ሰለም ወዓልይ ረዲየላሁ ዐንሁ ሚአተን ይላል። 100 ግመሎች ነበረ ያቀረቡት ይላል። እንደዚሁም አነስ ረዲየላሁ ዐንሁ ቡኻሪ ላይ ምን ይሉናል? ነቢዩ ሰለላሁ ዐለይሂ ወሰለም ረአይቱ ረሱላላህ ሰለላሁ ዐለይሂ ወሰለም የንሐር ወይም ነሐረ ረሱሉላህ ሰለላሁ ዐለይሂ ወሰለም ሰብዐ በደነቲን ይላል። ሰባት የሚሆኑ ግመሎችን በእጃቸው ሲያርዱ አየሁኝ ይላል። እንደዚሁም ደግሞ ጃቢር ረዲየላሁ ዐንሁ በራሱ ደግሞ ያየውን በሚገልጽበት ወቅት ምን ይላል? ረአይቱ ረሱላላህ ሰለላሁ ዐለይሂ ወሰለም ነሐረ ቢየዲሂ፣ ያን ነቢዩ ሰለላሁ ዐለይሂ ወሰለም በእጃቸው ያረዱት 63 የሚሆነውን ነበር ይላል። አንዳንድ ዑለማዎቻችን ከዚህ ሐዲስ በማየት ምን ይላሉ? ይህን የነቢዩ ሰለላሁ ዐለይሂ ወሰለም እድሜ 63 ነበር እና 63ቱ እድሜያቸውን ለመጠቆም ይመስላል ይላሉ። እና ነቢዩ ሰለላሁ ዐለይሂ ወሰለም በእጃቸው 63 ነበር አርደው ያቀረቡት በሐጅ ላይ ባሉበት ወቅት ማለት ነው። እና ሐጅ ላይም ሆነ ያለው ከዛ በኋላ 37ቱን ደግሞ ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ አሽረከሁ ፊ ሀዲህ ይላል። የነቢዩ ሰለላሁ ዐለይሂ ወሰለም ሀዲ ላይ ወይም የመስዋዕት ላይ እሱም ይህንን አሳተፉትና እሱ እንዲያርድ አደረጉት ይላል። ይህ ሁሉ የሚያሳየን ምንድነው? በሐጅ ወቅትም ላይ ሐጅ ላይ ያሉትም ሰዎች ሆነ ከሐጅ ውጪ ያለን ሰዎች በአያመት ተሽሪቅ ወይም ሶስቱ የዒድ ቀናቶች ላይ የምናደርገው የእርድ ስርዓት አንድ ላይ ብቻ የሚቆም አይደለም። ብዙዎቻችን የምናስበውም የምናወራውም ስለ አንድ በግ ነው። አንዳንዱ እንደውም ሐጅ ላይ ብዙ ብር አውጥቶ ሄዶ በጣም ብዙ ገንዘብ ያለው ሰው እንኳን ሆኖ ነገር ግን ይቺን እንኳን አንድ በግ ላለማረድ 7 ቀን እዛው ወይም 3 ቀን እዛው 7 ቀን ውጪ ላይ ይጾማል የሚለውን فصيام 3 أيام في الحج وسبعة إذا رجعتم ومن لم يستطع كنو ለማይችል ሰው ምንም አቅሙ ለሌለው ሰው 3 ቀን እዛው ሐጅ ላይ ይጹም፣ እንደዚሁም ደግሞ ሰባቱን ቀን አገሩ ሲመለስ ይጹም የሚለውን ያንን የሚመርጡበት ሁኔታ አለ ሰዎች። ይሄ በጣም አስቸጋሪ ሁኔታ ነው። እና እንደምናየው በመካ አካባቢ ያሉ ድሆችም ሆነ እንደዚሁም እኛው ጋር አብረው የሚጓዙ የሆኑ ሐጃጆች በጣም አንዳንድ ጊዜ ምግብ አጥሯቸው ብዙ ችግሮች ውስጥ ሲገቡ የተለያዩ ቦታዎች ላይ ሲሰለፉ ምናምን የምናይበት ሁኔታ አለ። ስለዚህ ይህን ሁሉ ከምናስወግድበትና በጣም ብዙ አጀር ደግሞ ከምናገኝበት ወደ አላህ ስብሓነሁ ወተዓላ ከምንቃረብባቸው ትልቅ ስራዎች አንዱ በዚህ ቀን ማለትም የዒድ ቀን ጀምሮ እስከ ሶስተኛው አያመ ተሽሪቅ ድረስ ሁላችንም በሐጃጆች የውም ተርዊያ ወይም ዓሸራ ምንድነው የውም ነሕር የእርድ ቀን የሚባለው 10ኛው ቀን ላይ ጀምሮ እስከ ሶስተኛው አያመ ተሽሪቅ ድረስ እኛ ሐጅ ላይ የሌለን ሰዎች በሙሉ የምንሳተፍበት የሆነ በጣም ትልቅ ስራ ነውና በአንድ በግ፣ በሁለት በግ ወይም እንደዚሁም በሬ በአንድ በሬ ብቻ ወይም አንድ በሬ ለሰባት እና ለዘጠኝ በመከፋፈል ብቻ ሳይሆን የምንችለውን ያህል በማረድ ኢንሻአላህ አላህ ፊት ስብሓነሁ ወተዓላ መቃረብ መቻል አለብን። አላህ ስብሓነሁ ወተዓላ ሁላችንንም ይወፍቀን። አላህ ስብሓነሁ ወተዓላ ይህንን ከሚተገብሩ ሰዎች ያድርገን። በተለይም በጣም ስጋ እያማራቸው ብዙ ጊዜ የሚቆዩ ወንድሞች እህቶቻችን፣ በእስር ቤት ውስጥ ያሉ ሰዎችን፣ እንደዚሁም ደግሞ በተለያዩ አንዳንድ አካባቢዎች ላይ ይህንን ቢያገኙ በጣም ደስታ የሚፈጥርላቸው እንደሆነ የምናውቀው ጎረቤቶቻችን፣ ዘመዶቻችን ላይ ኢንሻአላህ ይህንን እንድንተገብር ለማስታወስ ነው። አላህ ስብሓነሁ ወተዓላ በሰማነውም በምንናገረውም የምንሰራ ሰዎች አላህ ያድርገን እያልኩኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።